ሰላም ሰላም ቤተሰብ፣ እንደምን ዋላችሁ አደራችሁ? እኔ ደህና ነኝ፣ ቸሩ እግዚአብሔር የተመሰገነ ይሁን። ወገኖቼ ዛሬ ደግሞ አሪፍ ቅመም የኢትዮጵያ ቅመሞችን ይዤላችሁ መጥቻለሁ። እርግጠኛ ነኝ በጣም ትወዱታላችሁ። እስከ መጨረሻው እንድታዩት ጋብዛችኋለሁ ወገኖቼ። በማንኛውም ቀን ስለሚያስፈልጋችሁ በቀላሉ የኢትዮጵያን ቅመም እንዴት ማዘጋጀት እንዳለባችሁ ቤታችሁ ውስጥ የተለያዩ ቅመሞችን አዘጋጅታችሁ ሳትገዙ fresh ነገር እንዴት በቤታችሁ ውስጥ መጠቀም እንደምትችሉ አሳያችኋለሁ። የአገር ልጆች የኢትዮጵያን ቅመም ለምታገኙ ማለት ነው። እንግዲህ በውጭ ዓለም ላላችሁ ደግሞ ከሱፐር ማርኬት፣ የተለያዩ ህንድ ሱቆች፣ አበሻ ሱቆች የኢትዮጵያ ቅመሞች ይሸጣሉ። ከዛ ሄዳችሁ በውድም ቢሆን ኢትዮጵያ ማምጣት የማትችሉ ሰዎች እዛ ገዝታችሁ fresh ኡን ገና ያልተፈጨውን ገዝታችሁ እንደኔ ማዘጋጀት ትችላላችሁ ማለት ነው። ከተገዛው ከተፈጨው ተፈጭቶ ከሚሸጠው ይልቅ እንደዚህ አይነቱ በጣም አሪፍ ነው። እኔ አሁን በፊት ስገዛ ነበረ፣ እቃዎቹንም አሳያችኋለሁ ስገዛባቸው የነበሩትን ማለት ነው። ግን አሁን ቤቴ ነው የማዘጋጀው። ከኢትዮጵያ አስመጥቼ normal ኡን ቅመም ከቤቴ ውስጥ አዘጋጃለሁ። በጣም አሪፍ ቅመም ለሁሉ የሚሆን ቅመም ዛሬ አዘጋጅቼ አሳያችኋለሁ። Like፣ subscribe፣ share እያደረጋችሁ ግን እንድታበረታቱኝ እፈልጋለሁ። ገና አዲስ ስለሆንኩኝ እባካችሁ ወገኖቼ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ ተቀላቀሉኝ እላለሁ። እችን የቅመም ማስቀመጫ ደግሞ የምትፈልጉ ያው በማዞን አለች መግዛት ትችላላችሁ። በጣም አሪፍ ናት፣ ቀለል ታደርጋለች። መጥናችሁ እንድታስቀምጡ ታደርጋችኋለች ማለት ነው ወገኖቼ። ሁላችሁ እንግዲህ ቅመሞቼ እያንዳንዳቸውን ማሳየት ሞክራለሁ። የሁላችሁ ከዚህ ጋር እንግዲህ ቆንዶ በርበሬ አለ፣ ብዙ አይነት ቅመሞች አሉ። እያንዳንዳቸውን ይሄ ለምሳሌ አብሽ ነው። ይሄ አብሽ ነው። እኔ ቆልቼዋለሁ፣ አጥቤ የቆላሁት አብሽ ነው። ይሄ ጥቁር አዝሙድ ነው። እያንዳንዱ እንግዲህ ስሙን ማቀውን ነግራችኋለሁ። ይሄ ጥቁር አዝሙድ ነው። አጥባችሁ የሚታጠብ ያለበትን እጠቡት። ይሄ ደግሞ እርድ ነው ማለት ነው። እርዱ ይሄ በኦርጋኑ እርድ ማለት ነው። ይሄ ኢትዮጵያ መጣሁት ነው እቃውን። ይሄ እንደዚህ በትልቁ ስገዛ ነበር እኔ በሱ ነው መልሼ ፈጭቼ ያስቀመጥኩት ማለት ነው። ይሄ በሶ ብላ ወይም ደግሞ ዝቃቅቤ ይባላል በአንዳንድ አካባቢ። ይሄ ድንብላል ነው። ድንብላል እስከ ስማቸው ልንገራችሁ ብዬ ነው ወገኖቼ። ድንብላል አለኝ እንግዲህ እዚህ ጋር እንደ ነጭ አዝሙድ አሉ። እያንዳንዳቸውን አሳያችኋለሁ። ይሄ የምታዩት ነጭ አዝሙድ ነው። በእጄ ምነካ ያለሁት ነጭ አዝሙድ አለ። በጣም ቆንጆ ነው። ግን አጥባችሁ አጥርታችሁ አንተርትራችሁ እያንዳንዱን በተቻላችሁ አቅም ንጽህናውን ጠብቁ ማለት ነው። ይሄ ደግሞ የሻይ ቅመም ነው። የሻይ ቅመም ሶስት አይነት ያለው ማለት ነው። ይሄ ምንድነው? ይሄ ለሰናፍጭ የሚሆነው ጎመን ዘር ነው ማለት ነው። ሰናፍጩ ማለት ነው። በኋላ ስፈጨው አሳያችኋለሁ። ይሄ የሻይ ቅመም ነው። ሄል አለው፣ ቅርንፉድ አለው፣ ቀርፋ አለው። ሶስት አይነት ነው እና ብዙ አይነት ቅመሞች አዘጋጅቻለሁ ወገኖቼ። እያንዳንዳቸውን እንግዲህ አሳያችኋለሁ። ይሄ ለሻዩ በነገራችን ላይ ለሩዝም ስለምጠቀምበት አንድ ላይ ፈጭቼ ለብቻው ፈጭና እንደዚህ ለሩዝም እጠቀምበታለሁ። ይሄ ሁላችሁ የምታውቁት ኮሰረት ለቅቤ በተለይ አንደኛ ነው። ኮሰረት ነው ማለት ነው። ይሄ ዛሬ እንግዲህ ከነዚህ ከሁሉም አድርጌ አንድ ላይ ፈጭቼ በቀላሉ ላልጫም ለቀይም የሚሆነኝ ቀለል ባለ መንገድ ነው ማሳያችሁ ማለት ነው። ይሄ ቆንዶ በርበሬ ነው። ትንሽ ነው ያለኝ ዛሬ አልቆብኝ ነው አጋጣሚ። Powder ኡን እኔ ለብቻ ፈጭቼ ስላለኝ ትንሹ ብቻ ነው የቀረኝ። ይህንም አብሬ ጨምረዋለሁ ማለት ነው። ቁንዶ በርበሬ ነው። ይሄ ጤና አዳም ነው። ጤና አዳም የታወቀ ነው። ቅመሙ ሽታ ያለው ቅመም ነው። ትንሹ የሚበቃ ቅመም ነው። መጥናችሁ ማድረግ ነው ዋናው። እንግዲህ ኮረሪማ ደግሞ አለን። ኮረሪማ እንጠቀማለን። ይህን ይመስላል። ይሄ ጤና አዳም ነው። ቅጠሉን አምጥቼ ጨፍጭፌው ነው ማለት ነው። ይሄ ድንብላል ነው። ቅድም አሳይቻችኋለሁ። ድንብላል ይባላል። ይሄ ደግሞ የቅመሙ ሁሉ ንጉስ የሚባለው ኮረሪማ ነው። ኮረሪማ እንግዲህ ይሄ ተፈልፍሎ ማለት ነው። ፍሬው ተፈልፍሎ ይሄንን ይመስላል። አራግፋችሁ በደንብ አመሳ አመሳ አድርጋችሁ መፍጨት ማለት ነው። ይሄ በሶ ብላ ነው። ቅድም ያሳየዋችሁ እየደገምኩላችሁ ነው ያለሁት። ምናልባት የሳትኩት ካለ ብዬ ነው። ይሄ ጥቁር አዝሙድ ነው። ይሄ አብሽ ነው። ቆልቻ አዘጋጅቼዋለሁ። እንግዲህ እያንዳንዳቸውን ይሄ ደግሞ ጦሲን ነው። ጦሲን ትንሽ ከቅመሙ ሁሉ ትንሽ ጣል ብታደርጉ አሪፍ ነው። ለሻይም አሪፍ ነው ጦሲን። ይሄ ለሰናፍጭ አዘጋጀሁት። ይሄ ትንሹ የሰናፍጭ የሚሆነው እንደ ጎመን ዘር አይነቱ ነው ማለት ነው።
እና ወገኖች እነዚህን ቅመሞች እንግዲህ ያንዳንዳቸውን ሽታ ያላቸውን ቀነስ፣ ሽታ የሌላቸውን ደግሞ ለጣፋጭነት ብቻ የምንጠቀምባቸው ደግሞ በዛ እያደረግን አንድ ላይ አመጣጥነን እናዘጋጃቸዋለን። ይሄ የሰናፍጩ ለብቻው ፈጭቼ ዝም ብዬ ነው ማስቀምጠው። ሰናፍጭ የሚሆነውን ከአዋዜ ጋር ተበጥብጦ ይሄ ስፍጥ የሚያደርገውን ማለት ነው። እሱን ለብቻ ፈጭተን እናዘጋጃለን። አብሹንም ለብቻው ነው ፈጭቼ የማዘጋጀው። ከዛ የምጨምረውም ይኖረኛል። የምቀላቀላቸውንም ደግሞ እያንዳንዱን አሳያችኋለሁ ወገኖቼ። Like፣ subscribe ግን ከእናንተ ይጠበቃልና ባካችሁ። ይህን የመሰለ ቅመም የኢትዮጵያ organic ቅመም ነው እያሳየኋችሁ ያለሁት። ቤተሰብ የላከልኝ ነው። እኔ እንግዲህ ከዛ አስመጥቼ ለስራም ስለምፈልገው በዚህ መልኩ አዘጋጅቼ ለሚፈልግ ሰው ሰጣለሁ፣ ለራሴም ደግሞ አደርጋለሁ፣ ለስራም ደግሞ ፈልገዋለሁ ማለት ነው። እንግዲህ መለኪያ ይሄ ነጭን አዘጋጅቻለሁ። ሽታ ያለው ቅመም ለምሳሌ እንደ ጨናዳም እንደ ጥቁር አዝሙድ ያለውን አነስ እያደረግን ብንጠቀም አሪፍ ነው። ጥቁር አዝሙድ አሁን በጣም ጣዕምም አለው ሽታም አለው። ስለዚህ ስለሚገን የሚገን ነገር አሁን ጨናዳምም እንደዚህ ይገናል። ትንሹ ነገር ይገናል። ቆርጣችሁ እንኳን ስታሸቱት በጣም ሽታ ያለው ማለት ነው። ስለዚህ ሽታ ያለውን ቅመም በጣም እንዳይገንባችሁ ትንሽ ትንሽ እያደረጋችሁ፣ እጥፍ ደግሞ ያኛው ሽታ የሌለውን ደግሞ እንደ ነጭ አዝሙድ፣ በሶ ብላ፣ ኮሰረት ያሉትን ደግሞ በዛ ብታደርጉት ችግር የለውም ማለት ነው። እንግዲህ እዚህ ጋር አርግ ያለው አንድ ጨናዳም አንድ ኩባያ በነጭ ኩባያ እኔ የማዘጋጀው ዛሬ ብዙ ነው፣ ለስራም እንዳልኳችሁ ስለምፈልገው ማለት ነው። ይሄ ደግሞ የሻይ ቅመሙ ብዙ አይነቱ ሻይ ቅመም ጭና፣ ይሄ ሄል፣ ቀርፋ እና ቅርንፉድ ያለው ማለት ነው። ሶስቱ በዚህ ትንሽ አድርጌ ደግሞ ጨምርበታለሁ። እሱም ሽታ አለው አንድ ላይ ሲደበላለቅ ኃይለኛ ሽታ ስላለው እንደዚህ ትንሽ አደርግበታለሁ ማለት ነው። ይሄ ቅመም አሁን የማዘጋጀው ለሁሉ ነው የሚሆነኝ። አሁን ደግሞ ቆንዶ በርበሬ፣ ቆንዶ በርበሬ እንኳን ትንሽ ብትጨምሩበትም አሪፍ ነው። እኔ አንሶኛል ስለሌለ ነው ያነሰኝ። ቆንዶ በርበሬ powder ኡ አለኝ፣ እሱን የፈጨው ስላለኝ እሱን እቀላቅለዋለሁ በኋላ። እና ደግሞ ይሄ ድንብላል ነው ማለት ነው። አሁን የጨመርኩት ድንብላሉን አንድ ከሁለት በሉት በቃ በጣም ሳይሞላ ሁለት አድርጌዋለሁ። ድንብላሉ ቆንጆ ነው የሚሆንልን። ከዛ ይሄ ደግሞ እንግዲህ እንትን ነው ድቅቅ አረገውና አድቅቄው እያለ ነበር፣ እንዲያውም ለመስፈር እንደሚመች ኮሰረቱ ማለት ነው። ኮሰረትም ለቅመም አሁን ለቅቤ ብቻ የሚጠቀሙ ሰዎች አሉ። ግን ለቅመም እንዴት እንደሚያጣፍጠው ገና ስታዩት ሽታው በጣም ነው የሚያምር። እኔ እሱን እስከሚያደቀው ብዬ ነጭ አዝሙድ እያረኩ ነበር። ነጭ አዝሙድ እዚህ ሁለት ከምናምን አጠቀማለሁኝ እኔ። ነጭ አዝሙድ ቆንጆ ነው። ሁለት በሉ ትንሽ ሞላ ያለ ሁለት ነው ማለት ነው። እዛ ኮረሪማ ነው። ኮረሪማ ደግሞ እኔ ለብቻ የተፈጨም አለኝ። ከተፈጨውም ላይ ትንሽ ጣል ስለማረግ ከወጥ ላይ እዚህም ደግሞ ሳላበዛ አረግበታለሁ ማለት ነው። ኮረሪማ በጣም ቆንጆ ነው። ቅመም በጣም ውድ ነው በነገራችን ላይ በኢትዮጵያም ላይ ተወዷል። በአሁኑ ሰዓት በጣም ስናስመጣ በጣም እኔ ከምጠብቀው በላይ ውድ ነው። እዚህም ደግሞ በጣም ውድ ነው። ስለዚህ ቆጥበን በስነ ስርዓት መጠቀም አለብን ቅመማችን። አንድ እጠቀማለሁ ኮረሪማ፣ ምክንያቱም ከዚህ ጋር ቀላቅዬ አንድ እጠቀማለሁ። እንደገና የተፈጨም አለኝ ከወጡ ላይም ደግሞ ትንሽ ጣል እያረኩ ስለምሰራ ማለት ነው። ይሄ ደግሞ አብሽ ነው። አብሽ እንግዲህ እናረግበታለን። ትንሽ አብሽ ደግሞ ብናረግበት አሪፍ ነው። አንድ የሚሆን አብሽ ብናረግበት በጣም ባይሞላ ሽታ ስላለው እሱም ይችን የሚያክል ብናረግ አሪፍ ነው። እቃው ስላልበቃኝ እንግዲህ ትሪ ደግሞ ለብቻ እያዘጋጀው ነው። እዛ ኮረሪማዬም ደግሞ እንግዲህ እያያችሁ ወገኖቼ በጣም በማስተዋል ካያችሁት ሳትቆራርጡ ሳታሳልፉ ካያችሁ ትማሩበታላችሁ። ኮረሪማ አንድ ኩባያ ማለት ነው። እና ኮረሪማውን ማብዛት ትችላላችሁ፣ ስለበዛ ምንም አይሆንም። እኔ ግን እዛ ለብቻ የተፈጨ ስላለኝ ከወጡ ላይም ስጠቀም ትንሽ ስለምጨምር ነው ብዬ ነው። እዚህ ጋር ድንብላሉ ትንሽ በዛብኝ ሽታ ሊኖረው ይችላል ብዬ ድንብላሉን ቀነስኩት ማለት ነው። ትንሽ ቀነስኩት ግማሽ የሚሆን። ይሄ ደግሞ ኮሰረት ነው። ኮሰረት ሁለት እጠቀማለሁ፣ አንድ ከምናምን ያው ሁለት በሉት። ያችሁት ኮሰረት በሶ ብላ አሁን እናደርጋለን። በሶ ብላ ወይም ዝቃቅቤ። እኔ በሶ ብላ ቅመም ላይ ቢበዛ ራሱ ወዳለሁ። ምንም ሽታው በጣም ደስ የሚለው ቅቤም ላይ ይጠቀማለሁ እኔ። የቅቤ ቪዲዮም እለቅላችኋለሁ ሰሞኑን። በሶ ብላውን የሚገርማችሁ ሶስት ነው ያደረኩት እና በጣም አሪፍ ነው። እንደዚህ እየቀላቀልን እንግዲህ እቺ ደግሞ ትንሽ እንትን ናተኝ። ይሄ ሻይ ላይ የምናደርገው ምንድን ነው የሚባል ጦሲን ማለት ነው። ጦሲን ትንሽ አደረኩበት ማለት ነው። አሁን የቀረው ጥቁር አዝሙድ ነው። ጥቁር አዝሙድ እንግዲህ በጣም ማብዛት የለብንም። አንደኛ ነው ይሸታል፣ ሁለተኛ ደግሞ ቅመማችንም በጣም እንዳይጠቁርብን ለሁሉም አንድ አረኩኝ ማለት ነው፣ በጣም ሳይሞላ። እዛ እነዚህ እንግዲህ ለየብቻ የሚፈጩ ናቸው። ይሄን ማዘጋጀት ትችላላችሁ። ኮረሪማ ይሄን እርዱን ማለት ነው። ለማዘጋጀት እርዱን ዘፍዝፋችሁ አጥባችሁ ነክራችሁ አድራችሁ ቆራርጣችሁ ፀሐይ ላይ ታሰጡትና በስንተኛው ቀን መፍጨት ነው። እርጥብ ቅመም ሳዘጋጅ አሳያችኋለሁ እንዴት እንደማደርገው። እና እኔ አሁን እርድ ስላለኝ የተፈጨ የምታዩት ስላለኝ እርዱን ብቻውን አሳይቻችኋለሁ ማለት ነው። ለብቻ ነው፣ ሁልጊዜ አልቀላቅልም እርድ ማለት ነው። ምክንያቱም ላልጫም ስለምጠቀምበት ይሄን ቅመም ማለት ነው። ይሄ ቅመም አንዴ እንዲያርጋችሁ ከፈጫችሁት ላልጫ አትል፣ ለቀይ አትል፣ ለምን አትሉ፣ ለጥብስ አትሉ፣ እኔ ለሁሉ ነው የምጠቀምበት። በተወደደ ቅመም ለእያንዳንዱ ስም አውጥቼ ቁጭ አላደርገውም። አንዴ እንደዚህ ቀላቅዬ ፈጨዋለሁ። ቀይ ወጥ ላይ ማረገዋለሁ፣ አልጫ ላይ ማረገዋለሁ። ሳይበዛ መመጠን መቻል ግን አስፈላጊ ነው። መመጠን ቅመም ሲበዛም በሽታ ነው ማለት ነው። ግን ትንሽ ትንሽ እያደረጋችሁ ታደርጉት በጣም አሪፍ ነው። እንደገና ደግሞ ለቤታችሁ ከሆነ ስትፈጩ አታብዙት፣ ትንሽ ትንሽ ፍጩ። ትኩስ ሲሆን fresh ሲሆን ነው ጥሩ። እኔ ግን ለስራ ስለምፈልገው አንዳንድ ሰዎችም እየጠየቁኝ ስላሉ ለእነሱም ጭምር ነው እያዘጋጀ ያለሁት። የትእዛዝ ሰራለሁ። በነገራችን ላይ የምትፈልጉ እንግዲህ እንደዚህ አድርጌ ላዘጋጅላችሁ። ከራሴው ከምሰራው ከቤቴም የቤቴ የምጠቀመው አንድ ነው፣ ለስራም የምሰጠው ለሰው አንድ ነው። የተፈጥሮ እያያችሁኝ የማዘጋጀው እንደዚህ ነው ማለት ነው። የምትፈልጉ ካላችሁ እንግዲህ በ comment ጻፉልኝ። ጀርመን ያለው ስማርሳውሰን አካባቢ ወደ ኦክስቦርግ አካባቢ ሙንሽን ባየርን የምትኖሩ ማዘዝ ትችላላችሁ። በምትፈልጉት ሰዓት እናመጣላችኋለን፣ ወይም ደግሞ መታችሁ መውሰድ ትችላላችሁ ወገኖቼ። ከዛ እንግዲህ ግማሹን በ oven ልምሰው ብዬ በ oven አስገባሁት። ግን ዞሮ ዞሮ በ oven ኑ አልተመቸኝም። ቃ ሊያረግብኝ ሊያሳርብኝም ይችላል ብዬ በዚህ ብቻ እያየሁት ቢቆላ ይችላል ብዬ ከባለቤቴ ጋር ነው እንግዲህ። እሱም እያንዳንዷን process ኧን እየጠየቁት ስለነበር ወጣችሁ ይጥማል የትእዛዝ ስለምንሰራ እንዴት ነው ቅመም የምትጠቀሙት ስለሚሉን አሳየኝ እና እንድነግራቸው ስላለኝ ይኸው እሱም አብሮ እያየ ነበር ማለት ነው። ዛሬ እየሰራ ነበር። ቅዳሜ ቀን ነበረ ይሄን ያዘጋጀ ነው። በእረፍት ሰዓታችሁ ብታረጉት አሪፍ ነው። ልጆቹ ውጭ ላይ እየተጫወቱ እኛ ይሄን ስናዘጋጅ ነበር። መሀል መሀል ላይ እየመጡ ነበረ። ቁርስ ሰዓት ነበረ። የሚገርማችሁ ጠዋት ነው የሰራሁት እና ቸኮል ቸኮል እያልን ነበረ ማለት ነው። እና ለእናንተ ግን ረጋ አድርጌ ለማሳየት ሞክሬያለሁ ወገኖች፣ የሀገር ልጆች። እንደዚህ አድርጌ እያንዳንዱን አምሼ ይበርዳል እና እዛም በኋላ ወደ እናንተ እመጣለሁ ማለት ነው ወገኖቼ። Like፣ subscribe፣ share እያደረጋችሁ ግን ብታበረታቱኝ ደስ ይለኛል። Monetize እንዲሆኑልኝ ተባበሩኝ። በዚህ ቻናል እንግዲህ የተለያዩ ቅመሞቹንም ሆነ ምኖቹንም የምግብ ነክ ነገሮች ይቀርቡበታል። የተለያዩ ሀሳብም እናቀርብበታለን ወደፊት። አሁን ግን እባካችሁ ብታላምዱኝና ዩቱቤ እንዲሰራ ብታለማምዱኝ ደስ ይለኛል። ይሄን የምትሰሙ የምታዩ ሁሉ ሁላትኩም ኤርትራውያን፣ ኢትዮጵያውያን ሁላትክን እዚያ ቅመም እያ ኢትዮጵያ ቅመም እዩ እዚ ረይዎ በብሓደ ማለት እዩ። እና በጣም ደስ ይላል። እያንዳንዱን አሁን እኔ በትግረኛ ብዙ ኣይፈልጦን የዚህን ቅመማት በትግረኛ ክነግረኩም ብዙ ኣፍልጦ የብለይን ማለት እዩ። እቲ ቅመም ግን ብዓይንኩም እንደረኣኹም ታዳልዎ ትኽእሉ ኢኹም ኤርትራውያን ኣሕዋተይ ኩላትክን ማለት እዩ። በጣም ቀሊል እዩ። በጣም ኻ ጽቡቅ ጽቡቅ ንኣልጫ ይኹን ነቀይ ይኹን ነኩሉ ይኸውን እዩ እዚ ቅመም ማለት እዩ። ነኩሉ ሓደ ግዜ ኣዳሊኽን ኣቀሚጥክን በዘኾነ ሰዓት ጠቀምላ ናልጫ ይኹን ነገለ ይኹን ማለት እዩ። እርዲ ጥራይ ትግበራ ኣብዚ በይኑ ግበርዎ እርዲ እምበር ካልእ በቃ ከምዚ ጌርክን ኣዳሊኽን ኮፍ ታብላ ኣልጫ ትገብር ከለኻን ኣብኣ ቁርብ ቀይ ትገብር ከለኻን ጠፋይ ቀይ እውን ካብኡ እንደገበርኩም ነኩሉ ነኩሉ ይጠቅመኩም እዩ ማለት እዩ።
በዘኾነ ምስ ዝሓለት ከምዚ ገይረ ሽክ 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 ኣቢለ በሙገጫ እንደዚህ አድርጌ ማሽኔ ነው የምፈጨው። በማሽን ነው የሚፈጨው። በማሽን ከመግባቱ በፊት ግን ትንሽ ብርድ ካለላችሁ በኋላ እንደዚህ ሙገጫ ካላችሁ ማሽናችሁን ለምሳሌ ቀረፋ አለው፣ ይሄ ቅርንፉድ ቀረፋው ማሽናችሁ እንዳያበላሽባችሁ ወይም ደግሞ አንድ አይነት ዱቄቱ የሆነ እንድታገኙ powder እንደዚህ አድርጋችሁ ሹክ ሹክ አድርጉት ማለት ነው። የደቀቀው ምንም አይሆንም፣ ያልደቀቀው ግን ስብር ስብር ስለሚል በሙገጫ እንደዚህ ነካካዋለሁ ማለት ነው። ከዛም በኋላ ከተሸከሸከልኝ በኋላ ትንሽ መብረዱን ካየሁ በኋላ ነው ወደ ማሽን የማደርገው። ምክንያቱም ማሽኑ ወዲያው ነው የሚቃጠል። የዚህ ሀገር ማሽን እንግዲህ ትንንሽ ትንንሽ ናቸው ያሉኝ የቡና መፍጫ ማሽኑ ማለት ነው። ስለዚህ እንደዚህ ብርድ ካለልኝ በኋላ ሾክሽኬ እንደዚህ ግጡ ግጥ አድርጌ አንድ ላይ አደባልቄዋለሁ። አያችሁት? ሄሉ ምኑ ይሄ ኮሰረት የቅቤው ማንጠሪያ እንጨት ነገር ያለው ምናምን እሱ እንትን ይሆናል፣ ድቅቅ ይላችኋል። አሁን አንድ አይነት ይሆናል ማለት ነው። አንድ አይነት ከሆነ በኋላ ድብልቅልቅ አድርጋችሁ አሁን መፍጨት እንጀምራለን በማሽን ማለት ነው። ከምዚኣ ጌርና ሕጂ በቲ ሙገጫ ውግጥ ውግጥ ኣቢልና ሓደ ዓይነት ባሕሪ ሓደ ዓይነት ስታይ ምስ ሓዘልና ዝሕል ምስ በለ ብማሽን ጌርና ኻ ከም ሓድሽ ክንጥሎ ኢና። እዚ እርዲ እዩ። እርዲ ስለ ዘለኒ እዮም መዓልቲ እርድ ኣያዳሉን እየ ማለት እዩ። ሩድ ሩድ ይባል። ይሄ አብሽ ነው፣ የተቆላ አብሽ ነው። አባኸ ለእንጀራ ጥሩ ነው። ኣባኸ ናይ ጣይታ ጽቡቅ እዩ። ለባኒ ኣምባሻ ገለገለ ትገብሩ ካለኽን ነባኒ በጣም ጽቡቅ እዩ ማለት እዩ። የዳቦ ቅመም ደግሞ ሰሞኑን አዘጋጃለሁ። በጣም ቀላል ነው። ጥቁር አዝሙድ፣ አብሽ፣ ድንብላል አርጋችሁ ሶስቱን ፈጭታችሁ ደግሞ ለዳቦ ቅመም ማዘጋጀት ትችላላችሁ። እኔ ስላላለቀብኝ ነው አሁን ያላዘጋጀሁት። ይሄን አሁን የዳቦውን የአብሹን ማለት ነው ፈጭቼ ለእንጀራም ጭምር ስለምጠቀም ለብቻ ነው የፈጨሁት። ለዛ ነው መጀመሪያ እሱን ለብቻ ፈጭቼ አስቀምጣለሁ። ከዛ ሌሎቹን የሻይ ቅመም ፈጭቼ ለብቻ አስቀምጣለሁ። እዛ በሂደት ደግሞ ሌሎቹን እንፈጫለን ማለት ነው ወገኖቼ። በጣም ቀላል ነው። Subscribe bitte subscribe, like, share, Kommentare ትላለህ። Kommentare, subscribe, abonnieren እያደረጋችሁ ወገኖቼ ኤርትራውያን፣ ኢትዮጵያውያን ሁላችሁንም የሀገር ልጆች ተማሩበት። ቅመም መድኃኒትም ጭምር ነው። ቅመም አሪፍ ነው። ቅመም የማይወዱ ሰው አለ። በነገራችን ላይ ወጥ ስንሰራ በእናትሽ ምንም አይነት ቅመም እንዳታረጊበት ይላሉ። ወጡ ግን እንዲጥምላቸው በጣም እንዲያምር ወጡ ይፈልጋሉ። ቅመም ግን እንድንጠቀም አይፈልጉም አንዳንድ ቤተሰብ ማለት ነው። አሁን በዚህ በስራ ሁኔታ የሚያጋጥመን ማለት ነው። እና ያው እኛ ግን ቅመም ሳይበዛ በጣም አሪፍ ነው፣ መድኃኒትም ነው። እያንዳንዱን እንግዲህ process ከፀጉር ቅባት ጀምራችሁ ብታዩት በቅመም የተዘጋጀ ነው የፀጉር የቅባታችን ማለት ነው። እና በጣም አሪፍ ነው ለፀጉራችን፣ ለሁሉ ነገር ነው የሚጠቅመን ቅመሙ ማለት ነው። ከበዛ ደግሞ በሽታ ነው እውነት ለመናገር። እና በዚህ መልኩ እንግዲህ የአገር ልጆች ቅመማችን ቀስ ብለን እያንዳንዱን ፈጭተን ወደ እናንተ የምንመጣ ይሆናል። አሁን አብሹን ነው እየፈጨ ያለሁት። አብሹን በጣም ሳታሳሩ brown ሲሆንላችሁ ቆልታችሁ በዚህ መልኩ ማስቀመጥ። ይሄ አሁን ለእንጀራ፣ ለዳቦ፣ እንደገና ወተት ስታፈሉ በወተት ለልጆች ለማፍላት ይሆናል። በጣም አሪፍ ነው። ለጤናም አሪፍ ነው። በሻይ መልኩ ይጠጣል። አብሽ ቆንጆ ነው ማለት ነው። ለጤና ለፊት ይሆናል። ለፊት ዝም ብላችሁ ከእርጎ ጋር ቀላቅላችሁ አብሽ ብትቀቡ ለፊታችሁ። እኔ ራሴ አሁን ዛሬ አፊ ተቀብቼ ነው ያለሁት ፊቴን። ትንሽ ማዲያት ምናምን ወጥቶብኛል፣ እያስቸገረኝ ያለ ማዲያት። ስለዚህ ፊቴን እንደዛ አድርጌ ተቀብቼ ነው ወደ ስራ የገባሁት ማለት ነው። እና ይጠቅማችኋል። በመሀል ፉል እየሰራሁ ነበር። ይሄ ቅመም ሽታው ስለጨረሰን አጋጣሚ ጾም ስለነበር ደግሞ በምን እንብላ ብለን ፉል በላን ማለት ነው። ፉል እና ይሄ ሸዊት የበቆሎ እሸት አንድ ላይ አደረኩና ይሄን ቅመም አደረኩበት። አንደኛ እያልን ነበረ። በቃ አንደኛ wow wow እያልን ነበር። ከዛ እንዲህ አድርጌ ትንሽ ሽንኩርት፣ አንድ ሽንኩርትና አንድ ቲማቲም አድርጌ እንደዚህ ፍጭት አደረኩት።
ቅመም አደረኩ። ትንሽ olive oil አድርጌ ነው የሰራሁት። በጣም የሚያምር ፉል ማለት ነው። መሀል ላይ ቅመሙን እየፈጨን ራበንና አልቆረስንም። ለልጆችም ደግሞ እንዱሜ ነው የምንፈልገው አሁን ቁርስ ላይ ያሉን እንደ እንዱሜ መረቅ ያለው ነገር ሰራውላቸው ማለት ነው። ፓስታ ነገር እንዱሜ ነገር ሰራውላቸው። ለኛ ደግሞ ይሄን ፉል በላን ማለት ነው። እና share፣ like፣ subscribe እያደረጋችሁ ወገኖች፣ የሀገር ልጆች ይሄው እንደዚህ ፈጨውት። እዩት ቅመሙን እንግዲህ ማአት ቅመም ነው ዛሬ። በጣም እንደዚህ ብዙ ቅመም ፈጭቼ አላቅም። ያው አሁን ሰው እየወሰደብን ተልተሎ እያለቀብኝ ስለሆነ በደንብ ላዘጋጀው ብዬ ነው። አሁን በቃ ካስቀመጥኩት በኋላ ግን እኔ ደግሜ ነው የፈጨሁት እንደገና ደስ አላለኝም ማለት ነው። ስነፋው የሆነ ውጤት አገኘሁና ወጥ ላይ ዝርክርኬ ማለት ምናምን እንዳይኖረው መፈጨት አለበት በደንብ ማለት ነው። ነጭ ነጭ ምናምን እንዳይኖረው ማለት ነው። ከዛ እንግዲህ በቃችሁ በምትፈልጉት እቃ አጣጥባችሁ ማስቀመጥ ነው። እዛኛ እንግዲህ ቅመሙን ግማሹን አስቀምጬ ግማሹን ደግሞ እንዲህ አድርጌ ፉላችን ይኸው ደርሷል ማለት ነው። በምርጥ ዳቦ ከበዝ ሌሞን ፍስስ አድርገን በጣም ጥብስ ጥብስ የሚል በአዲስ ቅመም ምርጥ ፉል በስማም ጥብስን የሚያስንቅ ፉል በላን ማለት ነው። እና ለልጆችም እንደዚህ አድርጌ ሰጠኋቸው። መኮረኒ noodle ማለት ነው። ይሄ ፓስታ እንዱሚው ማለት ነው። ለችኮላ እንግዲህ እንደዚህ ከቆረስን በኋላ ሻያችን ጠጥተን እኔ ቅመሜን ወደ ቦታዬ አስገባለሁ። አሁን ቅመሙ ተከፋፍቶ መቀመጥ የለበትም። ወዲያው ታሽጎ አሪፍ ክዳን ያለው ክዳን ያስፈልጋል። መታሸግ አለበት ማለት ነው። እና እንግዲህ ይሄንን ይመስላል ወገኖቼ። አሁን ደግሜ ፈጭቼ አንድ ላይ ቀላቀልኩት። እዩት፣ አሁን ምንም አይነት የሚወጣ ነገር የለውም። በጣም አሪፍ ነው ማለት ነው። ፍጭጭት አድርጌ እንግዲህ በቃዬ አስቀምጬ ወደ እናንተ እመጣለሁ ማለት ነው ወገኖቼ። Like፣ subscribe፣ share እያደረጋችሁ ብታበረቱኝ ግን ይጠቅማችኋል። በማንኛውም ሰዓት ትጠቀሙበታላችሁ ብዬ ስለማስብ ነው ወደ እናንተ እየደጋገምኩኝ ማመጣው ማለት ነው። ቅመም ካዘጋጀው ቆይቻለሁኝ። ዛሬ ነው እንግዲህ ይሄ ሲያልቅ ደግሞ እንግዲህ አዲስ ስሰራ ደግሞ አሳያችኋለሁ። የጎደለ ቅመም ሊኖር ይችላል። እነ ጥምዝ ምናምን የበርበሬ ቅመሞች አሉ። ለምሳሌ ጎድለዋል ማለት ነው። ደረቅ ዝንጅብል፣ ሽንኩርትም ነጭ ሽንኩርትም መጨመር ትችላላችሁ። እሱን ደግሞ እርጥብ ቅመም ሳዘጋጅ አሳያችኋለሁ ማለት ነው። እንግዲህ ጨርሻለሁ እና ይሄን ይመስላሉ ቅመሞቹ በሙሉ ማለት ነው። እኔ እንግዲህ እቃ ፍላልጌ እቤት ያለውን እቃ ብቻ ብዙ የለኝም ማስቀማመጫ አልገዛሁም ገና። ባሉኝ ነገሮች ዝም ብዬ ቤት ባሉኝ ነገሮች አስቀምጫቸዋለሁ። ይሄ ቅድም ያሳየኋችሁ መጀመሪያ ከቱርኪ ሱቅ የገዛሁት የእርድ መያዣ ነበረ። ውስጥ ያለው ቅመም ግን እርድ ግን ራሴ የኢትዮጵያ ቅመም ነው ማለት ነው። እርዱን ለማዘጋጀት እንዳልኳችሁ ነክራችሁ አድራችሁ ይሄ መከለሻ ነው። እዚህ ጋር ደግሞ የሻይ ቅመም አለኝ። ቅድም ያሳየኋችሁን የሻይ ቅመም ፈጭቼዋለሁ ማለት ነው። እዚህ ደግሞ ነጭ ሽንኩርት ነው። ቅድም እንዳልኳችሁ ነጭ ሽንኩርትና ዝንጅብል አድርቃችሁ ፈጭታችሁ በዚህ መልኩ ማስቀመጥ ትችላላችሁ። እዩ ዱቄቱን ማለት ነው። የነጭ ሽንኩርት powder ነው። እሱን እርጥብ ቅመም ሳዘጋጅ ሙሉውን ላሳያችሁ እችላለሁ። ይሄ ሁለት አይነት ሚጥሚጣ ነው። በጣም ወደው ሚጥሚጣ ነው። ቅድም በፈጨሁት አድርገን ነው የምንሰራው ማለት ነው። በዚህ ጋር እዚህ ጋር ቅድም ሰናፍጭ ብያችኋለሁ። ሰናፍጭ ጎመንዘር የሚመስለውን አሳይቻችኋለሁ። እሱን እዚህ ጋር ቀላቅለን በጥብጠን ምርጥ ሰናፍጭ ስፍጥ የሚለውን እንሰራለን። እሱን ስሰራ ደግሞ አሳያችኋለሁ ወገኖቼ። አንዳንድ ማንካ እያደረግን የምንፈልገውን በደንብ ግን ክድና አድርገን ክዳን ያለው በደንብ መክደን አለብን። እዚህ ጋር ኮረሪማ አለኝ። እንግዲህ እነዚህን ይመስላሉ። እነዚህ ደግሞ አሁን ያዘጋጀኋቸው ናቸው። እንግዲህ እዩት፣ አብሽ ነው ይሄ። ይሄ ስላለኝ ነው ቅድም ቁንዶ በርበሬ ያልኳችሁ ነው ያላዘጋጀሁት። ይሄ ደግሞ የሩዝ ቅመም ነው። የሩዝ ቅመም ደግሞ አሳያችኋለሁ ሌላ ቀን ሳዘጋጅ። በጣም በቀላሉ ታዘጋጁታላችሁ፣ አጠር ባለ መልኩ ማለት ነው። ይሄ ደግሞ ለሁሉም የምታረጉት እንግዲህ ቅድም የፈጨነው ነው ማለት ነው። ይሄ አንደኛ አሁን ትኩስ ስለሆነ ሽታው ይገናል። ትንሽ ከበድ ይላል ሽታው። በስማም ኃይለኛ ነው አልኳችሁ። ቅቤ የተነጠረ ያክል ነው ቤቱ የሚሰማው። እንግዲህ ደህና ሁኑልኝ ወገኖች፣ የሀገር ልጆች subscribe፣ share እያደረጋችሁ አበርቱኝ። እችን ደግሞ በቃ አማዞን ያዝጃት ሁሉን ቅመም በዚህ ጋር ሚጥሚጣ ይሁን አሁን ያዘጋጀሁትን ቅመም ይሁን ሞላልቼበታለሁ። እርድ አልጫ፣ የሩዝ ቅመሞች ሁሉንም አዘጋጅቼበታለሁ ማለት ነው። በጣም አሪፍ ናቸው። ማለችን በአማዞን አዝዤ ስሰራ በቃ ቀለል ነው የሚያደርግልኝ። ከዚህ እየቀናነስኩ ወደ ስቻ አስቀምጣለሁ። በቃ ቀለል ያለ ነው ማለት ነው። እንግዲህ ደህና ሁኑልኝ ወገኖች፣ የሀገር ልጆች subscribe እያደረጋችሁ bye bye።